ደሩ ዛረሩ እንኳን ገባ። ማታ በ text ስታጨናንቀኝ ነበረና እኛ ማሽን አለን የውሸትና የእውነት ቪዲዮ፣ ያኔኑ ነው ውሸት ነው ብዬ መልስ የሰጠውህ። ምክንያቱም እዚህ ውስጥ አለ፣ memory ያነባል። አሁን እሷ ላይ ጣል ጣል አድርገን ለውሸተኞች ዘፈን አለኝ። ሀጫሉን ገለው ያልተሳካላቸው ደርገጎ ኦሮሞን ሊያታልሉ የሚፈልጉ የወያኔ ቄሮዎች ሀጫሉን የገደሉበት ዓላማ ሳይሳካላቸው ሲቀር ለአባይ ግድብ ወጥቶ ደስታቸውን የገለጹ፣ አጫሉ ሞቷል ጀዋር ይበላል ያሉትን ጀዋር ይቀራል ብለው ቀይሮ ያኔ አቦ ፀሐዬ ልክ እናስገባቸዋለን የሚባለውን የኦኤምኤን ጋዜጠኛ ነው remix አርጎ የለቀቀው። እኔ አውቃለሁ። አቦ ፀሐዬ ልክ እናስገባቸዋለን አላለም በዛ ወቅት። እንግዲህ እውነት እያወጣን በዛ ድራማ እኛን አይሸውዱንም። ድራማውን ስንተውን የቆየነው ሰዎች መሃላቸው እያለን አሁን በእኛ ላይ የወያኔ ቄሮ የኦሮሞ ደርገጎን መሸወድ አይቻልም። ምክንያቱም እንተዋወቃለና አብረን ኖረን፣ አብረን በልተን፣ አብረን ስንሰራ ቆይተን እኛን በዛ system መሸወድ አይቻልም። ሌላ ቀመር፣ ሌላ ቴክኒክ፣ ሌላ ድራማ መተወን ያስፈልጋል እንጂ አብረን ተውነን ያለፍነውን ድራማ መተወን አይቻልም። ግን ለውሸታሞች ዘፈን አለኝ። ይሄ ዘፈን ምን ይላል? ብዙ የምናወራ እያለን ለምንድን ነው የሌለንን ውሸት ታወራላችሁ ይላል። ልጋብዛችሁ ትንሽ፣ እናንተ share like አድርጉ። ምክንያቱም እኛ ጋር የሸዋ ሰው ከንግግሩ በላይ ዘፈኑ መልእክት ያስተላልፋል። ስሙ። ያና ማሃማ።
Baddeessa ija mukaa maalumaa qoraanii bobeessanii. Gaattira ija mukaa maalumaa qoraanii bobeessanii. Gubaanuu dubbatamee toonu sobamaa buleessanii.
እውነት እውነት እንኳን ተናግረን አያልቅም፣ ለምን ውሸት ያወራሉ ይላል። እውነት እንኳን ተናግረን አንጨርስም፣ ለምን ውሸት ይናገራሉ ይላል ጃገማ ታደሰ። ይሄ ልጅ ባለፈ ወር አዲስ አበባ ውስጥ አፍነው የአጫሉ ገዳዮች ቀጥቅጠው ሜዳ ላይ የጣሉት ልጅ ነው። የሰላሌ ልጅ ምርጥ አርቲስት አሁን አልጋ ላይ ተኝቶ እየታከመ ነው። በመኪና አፍኖ ወስደው ቀጥቅጦ ገለናል ብሎ garbage ውስጥ ጥለውት ነው። ከዛ ድኖ አሁን በሕይወት አለ። ምን ይላል የሱ ዘፈን? እውነት እኮ እያለን ለምን ውሸት ታወራላችሁ? እውነት እንኳን በቂ ነው ይላል።
Guma gootota Oromoo eenyuma ba'a eenyuma galcha. Guma gootota du'ee eenyuma ba'a eenyuma galcha. Sanyii gootota sanii eenyuma dhala eenyuma dhalcha.
Eenyuma dhalu, eenyuun dhalu?
Agadaa nagadumaa maaltu agadaadhaa muka jedhee. Agadaa nagadumaa maaltu agadaadhaa muka jedhee. Alagaa dhalagumaa maaltu alagaadhaa bira jedhee.
ዘፈኗን ዋናዋን ቦታ ልመልስላችሁ እናገባለሁ። ስለ ውሸተኞች ነው የሚናገረው።
Qotootu si mure moo maaltu si mure muka gomma. Albeetu si mure moo maaltu si mure muka gomma. Kandoo jaalataa maa wajjin jira yaada mahama.
Maa wal jibbina maa nama hamaa.
Baddeessa ija mukaa maalumaa qoraanii bobeessanii. Gaattira ija mukaa maalumaa qoraanii bobeessanii.
Dhugaadha.
Gubaruu dubbatamee sobamaa bobeessanii.
Soba
Guma gootota Oromoo eenyuma ba'a eenyuma galcha. Guma gootota du'ee eenyuma ba'a eenyuma.
አዎ፣ እውነት እንኳን ተናግረን አንጨርስም፣ ውሸት ለምን እንናገራለን ይላል። ትናንትና አዲስ አበባ ላይ ለአባይ ግድብ ወጥተው ሲጨፍሩ የነበሩትን ልጆች አጫሉ ሞቷል፣ ጀዋር ይበላል ነው እያሉ ያሉት። እነሱ አጫሉ ሞቷል፣ ጀዋር ይቀራል ብለው remix አድርገው ከዚህ በፊት በሚሰሩት fake ቅንብር ቪዲዮ እኛም ማታለል ይፈልጋሉ። ቄሮ የአቦይ ጻዬ የነስብሃት ነጋ ቡድን። Dargaggoo ኦሮሞ ግን አይሸወድም። አሁን ብልጥ ቀሩጤ ቴክኒክና foul ን ለይቶ የሚታገል እንጂ በመንጋ የሚሄድ አይደለም። ያዳምጣል። ትናንትና መንገድ ለመዝጋት እንዲመቻቸው መንገድ ዝጉ ብሎ ጥሪ ባረጉት ድራማ ላይ እንደማይሳካላቸው ስለሚያውቁ 100፣ 200፣ 300 message ይሆናል። ይኸው የነፍጠኛ ቡድን ጀዋር ይቀራል ይላሉ፣ አጫሉን መግደላቸውን አምነዋል ብለው ይልኩልኛል። እኔ በእናንተ ጭንቅላት የምሸወድ ሰው ነኝ እንዴ? ሰውን እወቁ። ለማታለል ለምትፈልጉት ቪዲዮ ማን ነው ይሄ ሰው በዚህ አይነት መልክ ይታለላል ወይ ይሸወዳል ወይ ስለ ሚዲያ ያውቃል ወይ ይሄንን አይነት ድራማ በደንብ ይነቃል ወይ ብላችሁ ጅል ፈልጋችሁ አይቶ ላዳመጠ ሰምቶ ለሚያምን ሰው ላኩ እንጂ ለእንደኛ አይነት ከእናንተ ጋር ጨዋታውን ስንጫወት ከቆየነው አካላት መሸወድ አይቻልም። እነሱ ይህንን ቪዲዮ ያቀነባበሩ ልጆቹ አጫሉ ሞቷል፣ አጫሉ ሞቷል፣ ጀዋር ይበላል፣ አጫሉ ሞቷል፣ አጫሉ ሞቷል፣ ጀዋር ይበላል የሚለውን ነው የዘፈኑት። እነሱ ምን አረጉ? አጫሉ ሞቷል፣ ጀዋር ይቀራል ብሎ ቀየሩት። ይህንን አቦ ፀሐዬ ልክ አስገባለሁ የሚለውን የኦኤምኤን editor ነው የኔ ጓደኛ አቀነባብሮ የላከልን። በዛን ወቅት እኛ እናውቃለን። እችን ቪዲዮ መለያ ነበረን። ስናዳምጥ ዘፈኑ የሚለው አጫሉ ሞቷል፣ ጀዋር ይበላል፣ አጫሉ ሞቷል፣ ጀዋር ይበላል ነው የሚለው። እነሱ ግን ቀይሮ አጫሉ ሞቷል፣ ጀዋር ይቀራል። ይኸው መስፍን አጫሉ መግደላቸውን ነፍጠኞች አመኑልን እኮ ይላሉ። ይሄንን ድራማ ለምንድን ነው የሚሰሩት? በእውነት ትግል እነ ብርሃነ መስቀል ሰኚ ናቸው share የሚያደርጉት። እነ ብርሃነ መስቀል ሸኚ ትናንትና ስልጣን ፍለጋ ኢትዮጵያ ገብቶ አምባሳደር ሆኖ ቄሮ የሚባል አሁን ካሁን በኋላ መንገድ መዝጋት፣ ካሁን በኋላ ነፃ አልወጣውም የሚል ኦሮሞ መኖር የለበትም። ኦሮሞ ነፃ ወጥቷል። ማታለል አይቻልም። አብይ አህመድ dictator ሆኖ ይህችን ሀገር ማሻገር አለበት ብሎ ለደሞዙ ሲሮጥ የነበረ ሰውዬ አይ የአሜሪካን ዜጋ ሆነ የኢትዮጵያ ዲፕሎማሲ መሆን አትችልም፣ ምክንያቱም ብሔራዊ ጥቅማችንን ለሌላ ዜጋ ሰጥተን አናሳልፍም፣ ወይ ዜግነትህን መልስ ወይ ደግሞ ስራ ልቀቅ ተብሎ አምስት ደብዳቤዎች ተጽፎ ዕዳ አለብኝ፣ የአሜሪካ ዕዳ አለብኝ፣ ዕዳዬን ክፈሉልኝ ዜግነቴን ለመመለስ አላቸው። እነሱ ደግሞ ደብዳቤውን አሁን ይመጣልኛል እለጥፍለታለሁ የተላላኩትን። እነሱ ደግሞ ምን አሉት? እኛ የሀገሪቷን ዕዳ እንጂ የግለሰቦች ዕዳ የመክፈል ዓላማም የለንም፣ ፖሊሲያችንም ውስጥ የለም ብሎ መልስ ሰጡት። ያንተን ዕዳ አንተ ነህ ከፍለህ clearance አምጥተህ መምጣት ያለብህ እንጂ አሜሪካ ውስጥ የተበደርካቸውን ዕዳዎች እኛ ልንከፍልልህ አንችልም። ደብዳቤውን እኔ እለጥፍላችኋለሁ፣ የተጻጻፉትን የጠየቀበትን። እኛ አንችልም። ይሄ አገራችን ፖሊሲ ውስጥ የለም። ዕዳህን ራስህ ከፍለህ ከአሜሪካ መንግስት ፓስፖርትህን መልሰህ ስትመጣ ነው ስራውን መቀጠል የምችሉ ብለው ከስራ አሰናበቱት። ከዛ ወጣና ነፍጠኛ፣ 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 ነፍጠኛ። በእንደዚህ አይነት የሚሸወድ ኦሮሞ የቄሮ ኦሮሞ፣ የወያኔ ኦሮሞ እንጂ dargaggoo ኦሮሞ አይሸወድም። ትናንት ምን ትል ነበር? ትናንት ከትናንት ወዲያ ሌላ፣ ዛሬ ጠዋት ሌላ ብሎ መጠየቅ አይምሮ አለው dargaggoo ኦሮሞ። ቄሮ ኦሮሞ፣ የመንጋው ኦሮሞ፣ የወያኔ ያደራጃቸው የጀዋር ቡችሎች ግን አይጠይቁም። ያያ በሺር የሚባል ጉራጌ ኦሮሚያ ክልል ጅማ ያደገ፣ ከኦሮሚያ ክልል ሌላውን ማህበረሰብ አጥፉ ቀጥቅጡና ብሎ ሲሰብክ ራሱ ኦሮሞ ጅማ ያሳደገው ጉራጌ ነው። ያያ በሽር የጀዋር ቀኝንድ ከኦሮሞ በላይ ኦሮሞ የሆነ ኦሮሞ ህዝብ ያሳድጋል፣ ኦሮሞ ያቅፋል፣ ኦሮሞ ይወስዳል። ከጉራጌ አምጥቶ ጅማ አድጓል። ትክክል ነው። አያቱ ነው የመጣው። አያቱ ነው የመጣው። አባቱ ጅማ ነው የተወለዱት። ጅማ ውስጥ አደገ፣ ችግር የለውም፣ ኦሮሞ ነው። ነገር ግን የኦሮሞን ባህል ስትስቅ ባህልን ትገፈፋለህ፣ ኦሮሞነትን። ኦሮሞ ሆነ በኦሮሞ ጉዲፈቻ ውስጥ የምትኖረው የኦሮሞን ክብር ባህል ይዘህ ስትጓዝ ብቻ ነው። የኦሮሞን ባህል ይዘህ ስትጓዝ ነው። ያያ በሺር ራሱ ያደገበትን አቃፊነቱን የኦሮሞ በጋራ መኖር ጥሶ ኦሮሞ ውስጥ ያለውን ማህበረሰብ አጥፉ ስል ጸረ ኦሮሞ ነው ያሉት የጅማ ህዝብ። እኛ አንተንም አሳድገናል። ከኦሮሞ በላይ ኦሮሞ ልትሆን አትችልም። ጉራጌነትህን ከመጣበት አትለቅም። ጉራጌ ነህ። እኔ ነጭ አገር ብሄድ ሀበሻ ወይ ኢትዮጵያዊ ነው የምሆነው። አንተም በኢትዮጵያ ውስጥ ያሉ ጎሳዎች መካከል ጉራጌ ነህ አሉት ሼካዎች ወጥቶ እናቱ ተናገረች። ጀዋር መሐመድ ፍርድ ቤት አሳያችኋለሁ። ሪፖርተር ላይ ወጣ ጋዜጣ ላይ ፍርድ ቤት ሃይማኖትን ከሃይማኖት ታጋጫለህ ሲባል እኔ እናቴ አማራ ኦርቶዶክስ ተከታይ ተመልከቱ፣ የሰላሌ ኦሮሞ ናት ሲል ነበረ። ያቺ ለአበበ ገላው የተናገራትን ፍርድ ቤት አመናት። ሪፖርተር ጋዜጣ ላይ ወጥታችሁ አንብቡ። ሪፖርተር ጋዜጣ የአርብ የጀዋር ውሎ ላይ ምን አለ? እኔ እናቴ አማራ ኦርቶዶክስ ናት፣ ምስቴ ፕሮቴስታንት ናት። ይሄ ነገር ፖለቲካዊ እንጂ ወንጀል ሰርቼ አይደለም፣ እኔ ሃይማኖት አላጋጨውም ብሎ ይፋ ራሱን አወጣ። የፖለቲካ ድራመኞች ውስጥ ኦሮሞ አይሸወድም። Dargaggoo ኦሮሞ አይሸወድም። በቃ ቄሮ ኦሮሞ የወያኔ ነው። Dargaggoo ኦሮሞ ኦሮሞ ነው። Dargaggeettii ኦሮሞ ኦሮሞ ነው። ላሳያችሁ፣ ላሳያችሁ። የታል አቤ ቶክቻ ላይ? ቆይ ላሳያችሁ። መንገድ ተዘግቷል። የውሸት fake፣ የውሸት ድሮ ሌላ አገር ላይ የተደረገውን ቪዲዮ እየለጠፉ ከአዲስ አበባ ከምናምን መንገድ መግባት የለም ብሎ ያንባርቃሉ። አንድም መንገድ አልተዘጋም። እንደውም ወጣቶች ምንድን ነው ያደረጉት? ሪቫን ይዘው መንገድ እናጸዳለን እንጂ መንገድ አንዘጋም ብሎ ነው የወጡት። Dargaggoo ኦሮሞ መንገድ እናጸዳለን እንጂ መንገድ አንዘጋም ብሎ ሪቫን banner ይዞ ሰልፍ ወጥተዋል በተለያየ ቦታ። አዎ፣ አበበ ቶሎሳ አቤ ቶላ ላይ እንደውም ቪዲዮን በደንብ አቤ ቶላ እኔ የመጀመሪያ ገና ሲልኩልኝ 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 በደንብ ማዳመጥ ይፈልጋል። ቪዲዮ የተቆረጠበት ቦታ ምን ይላል? አጫሉ ሞቷል፣ አጫሉ ሞቷል፣ ጀዋር ይበላል፣ አጫሉ ሞቷል የሚለው ቦታ ላይ ምን አድርጎ አስገቡ? አጫሉ ሞቷል፣ ጀዋር ይቀራል ብሎ አስገቡ። ይህንን share እያደረጉ ያሉት ትናንትና ኦሮሞ ነፃ ወጥቷል፣ የኦሮሞ ፖለቲካ ፓርቲዎች ማጭበርበር የለባቸውም፣ አብይ አህመድ dictator መንግስት ሆኖ አገሪቷን መግዛት አለበት ብሎ እኛ ካሁን በኋላ በዚህ መልክ የሚያጭበረብር ሰው መኖር የለበትም ያለው ሰውዬ በሳምንት ውስጥ ስልጣንን ልቀቅ፣ የአሜሪካ ዜጋ ሆነ መቀጠል አይቻልም ሲሉት፣ ቆይ የታል? ቆይ አቤ የአንተ page ውስጥ ገብቼ ወስደዋለሁ። ቆይ አሳያችኋለሁ። ይሄንን ይኸው መንገድ ይዘጋ ብለው እነሱ ጥሪ ጠሩ ለዛሬ። ቄሮ ምን ብሎ ይዞ ወጣ? ቄሮ ሳይሆን dargaggoo ኦሮሞ። Dargaggoo ኦሮሞ ምን ብሎ ጽፎ ወጣ? መንገድ እናጸዳለን እንጂ መንገድ አንዘጋም ብሎ ነው ይዞ የወጣው። መንገድ እናጸዳለን እንጂ መንገድ አንዘጋም። ይኸው መሐመድ ደወለ ከኢትዮጵያ። መሐመድ፣
መስፍኔ።
መንገድ ተዘጋ እንዴ?
ያ
Live ነኝ እንዴ?
አዎ፣ live ነህ።
ቆይ ቆይ፣ ቪዲዮ ልክፈትልህ፣ ከተማ እንዳልተዘጋ ላሳይህ።
ቆይ አልዘጋም፣ ግባ። እሺ ቪዲዮ ከተማውን አሳየን። ቪዲዮ ላይ ላርግ። ይኸው ቶሎ በል ከተማውን አሳየን። ከተማ ተዘግቷል፣ መንገድ ተዘግቷል፣ ወደ አዳማ የሚገባ የለም ይሉናል። የለም። ትናንትና አንተ ስትከፍት እስከዛ ክፈት ቀስ ብለህ እኔ ላውራ። ትናንትና ልጆቹ አጫሉ ሞቷል፣ ጀዋር ይበላል፣ አጫሉ ሞቷል የሚለው ለዚህ የዛሬ ቅስቀሳ ገበያ ለማሟሟቂያ እነ ብርሃነ መስቀል ድልቦች፣ ሆዳሞች፣ እነ ያያ በሺር ጉራጌው የአባ ሶምቦ ልጅ ኦሮሞ ያሳደገው የኦሮሞን ባህል ማያውቁ ኦሮሞን የካዱ ኦሮሞን ለማጥፋት የሚታገሉ ጀዋር አጫሉ ሞቷል፣ ጀዋር ይበላል የሚለውን ቦታ የአቦ ፀሐዬ አቦ ፀሐዬ ልክ እናስገባቸዋለን የምትለው ቅንብር ሰርተን ያኔ አቦ ፀሐዬን የታገልበት ድራማ ዛሬም dargaggoo ኦሮሞ ማታለል ይፈልጋሉ የአቦ ፀሐዬ ቄሮች። እኛ አሁን dargaggoo ኦሮሞ ነን፣ ተለይተናል። የሙዝ ዘራፊ፣ የሱቅ ሰባሪ፣ ሰው አራጅ፣ ሰው ገዳይ፣ ሰው ዘራፊ፣ ሰው ገዳይ፣ ይሄ dargaggoo ኦሮሞን አይወክልም። ቄሮ ሌባ ነው። ካሁን በኋላ ቄሮ የሚባለው የኦሮሞ ወጣት ሳይሆን አቦ ፀሐዬ የግብፅና የአይሲሲና የአሸባሪ ቡድን ነው። ኦሮሞ እንደዚህ አይነት ባህልና ታሪክ የለውም። ሰው አያርድም፣ ሰው አይገልም፣ ሰው አይጨፈጭፍም፣ ሰው አይጠላም፣ ሰው አይሰቅልቅም፣ አይሰርቅም። ሌባ ባህል፣ ሌባ ማንነት የለንም በኦሮሞ ውስጥ። መሐመድ ውጣ። ስለዚህ እነ ብርሃነ መስቀል ባቴ እነ ብርሃነ መስቀል ሰኚ ወራዶች ዶክተር ማዕረግ አለን ዲፕሎማቲ ነን የሚሉን ተራ ተራ የውሸት ስራ ተራ ስማቸው ዶክተር ነው። በዚህ ኢትዮጵያ መወከል በዚህ አምባሳደር ሆና ኢትዮጵያ መወከሏን ዛሬ አዝናለሁ። እንደዚህ አይነት ሰዎች ናቸው ኢትዮጵያን ወክለው አምባሳደር የሆኑት ብዬ አዝናለሁ። እነዚህ ሰዎች አጫሉ ሞቷል፣ አጫሉ ሞቷል፣ ጀዋር ይበላል የሚለውን ቀነባብሮ ትናንት ስንጫወትበት የነበራትን ክለብ ትናንት ስንጫወትባትን ማሊያ ሳይቀይሩ በዛው ቴክኒክ ዛሬም ይመጣሉ። የደከመ mind ኣቸው ወደፊት መራመድ አይችልማ። ምክንያቱም ትናንት ላይ ተቋጥሯል። ትናንት ላይ ነው ያሉት። እኛ አሁን 2020 ነው ያለነው። 2016 እና 14 አይደለንም ያለነው። አይምሯችን በየቀኑ ቴክኒክ ይወልዳል፣ አስተሳሰብ ይወልዳል፣ ቃላት ይወልዳል፣ ስልት ይወልዳል። በ2040 የትግል ስልት አሁንም በ2020 እኛም ማታለል ይፈልጋሉ። አብሶ እኛ አብረን ትግሉን ያኔ ስናቀጣጥል የነበርነውን ሰው እኛኑ በዛ ድራማ ማታለል ይፈልጋሉ። አሁን ቄሮ ኦሮሞ የወያኔ ነው። Dargaggoo ኦሮሞ አይሸጥም። The original ኡ ያልዘረፈው እጁን እንዲያርጎ በጥይት እየተገደለ ሰላማዊ ትግል ያደረገው dargaggoo ኦሮሞ አሁን አይሸወድም። ሆዳደር መሆናችሁን ስለሚያውቃችሁ ትግሉ እየመራው ኦሮሞን ወክሎ ሳይሆን ኦሮሞን ለማጥፋት የሚታገሉ ጸረ ኦሮሞ የሆኑ ከኢጅፕትና ከወያኔ ተገዝተው ህዝባችንን ሊያደናግሩ የሚፈልጉ በዘላለም ኦሮሞ እያለቀሰ እንዲቀጥል የሚፈልጉ ሌላው አካባቢ ሲለማ ኦሮሚያ እንዲቃጠል የሚፈልጉ ሌላው በሰላም ሲኖር ኦሮሞ ወጣት እንዲሞት የሚፈልጉ ልማት ሳይሆን ማጥፋት ኦሮሚያ ክልል ሁልጊዜ ኳስ ሜዳ እንዲሆን የሚፈልጉ ጸረ ኦሮሞዎች የሚያደርጉትን ድራማ ዝም ብለን አናይም። Dargaggoo ኦሮሞ ይሄን ነቅቶባቸዋል። Dargaggoo ኦሮሞ ይሄን ነቅቶባቸዋል። ያንን ማታለል አትችሉም። መሐመድ ወጣ የታል ቪዲዮ mee magaalaa agarsiisi gaa።
ይኸው የምታየው ከተማ ነው።
ይኸው መኪና፣ ይኸው ከባድ መኪናም ወደ አዲስ አበባ የሚሄድ መንገድ ነው። እኛም ዛሬ ነው ከድሬዳዋ የገባ ነው። አሁን 10 ሰዓት ነው የገባ ነው። ይኸው ከተማ እንደምትመለከቱት ይኸው እንቅስቃሴ አሁን ይሄ ወደ 16 ቀበሌ የሚባለው ሰፈር ነው። ሰው ስራ ላይ ነው። ተመልከቱ።
ምንም nothing የለም።
ስለዚህ ከተማ እንትን ልውጣልህ፣ ትልቁ መንገድ አዲስ አበባ የሚሄድ መንገድ ላይ ልውጣልህ ከፈለከው።
ውጣ እስኪ ውጣ። እዚህ እኮ እዚህ የፌስቡኳ ኢትዮጵያ እኮ ጭር ብላለች እኮ ነው የሚሉን።
አሁን ነው ዛሬ 11 ሰዓት ነው ከድሬዳዋ ተነሳው። ትናንት እንደምታውቀው ድሬዳዋ ነበርኩኝ። ከዛ ነው።
አዎ፣ ትናንት ድሬዳዋ ነበርክ። አዎ።
ጠዋት 11 ሰዓት ተነሳ። አሁን ገባን። አሁን ልክ ከመግባቴ ነው የደወልኩት።
Dargaggoo ኦሮሞ አይዋሽም። ተመልከቱ። ይሄ ሙዝ ዘራፊው ሌባ ወያኔ ያደራጀው ነው። ይኸው አዳማ ከተማ ውስጥ ነው መሐመድ ያለው። ይኸው እንግዲህ አዳማ ከተማ ውስጥ ነው ያለው። Live ነው እየተከታተላችሁ ያላችሁት።
ስለዚህ መንገድ ላይ ልውጣልህ፣ ወደ ሰፈር ነው ያለሁት አሁን።
ውጣ መሐመድ።
እሺ።
ይኸው እንግዲህ ይኸው።
መንገድ ላይ እየተቀረጸ እየቀረጽኩኝ የመጣሁት ቪዲዮም አለ፣ ልላክልህ ከፈለግ።
እሱንም ትልክልኛለህ።
እሺ።
ይኸው።
እንቅስቃሴ የቆመ ነገር ይሄ አዳማ ካወቀው 16 ወደ መጋዘን አካባቢ።
እንዴ የእኔ ከተማ አይደለ እንዴ አዳማ? መስፍን ፈይሳ ብለህ ዝም ብለህ ብታሳያቸው ይጮሃሉ። አዳማ የኔ ከተማ ከንቲባዋ ነበርኩ እኮ።
እኮ እዚህ ሰፈር እንደውም እንቅስቃሴ መኪና ብዙ የለም ማለት ይቻላል። ዳር ነው ታውቃለህ፣ 16 መጋዘን አካባቢ።
አዎ፣ ዳር ነው ይሄ። አዎ፣ ይኸው አይሱዙዎች፣ ይኸው ቼንት የህዝብ መመላለሻ አይሱዙ ምናምን እያለፈ ይታየኛል።
አዎ በቃ ይኸው ይሄ ማለት ከጎሮ ትምህርት ቤት በታች ነው፣ ሰፈር ነው። ስለዚህ አሁን ባጃጅ ይዤ ወደ ቀጥታ ልውጣልህ ከፈለክ። ይኸው ከባድ መኪናም ከጅቡቲ ምንባም እዚህ ጋር ነው የሚቆሙት። እየመጡ ነው፣ ሊቆሙ ነው፣ እየመጡ ነው። ወደ እኔ የሚመጡት ከባድ መኪኖች ናቸው። ይታያል። ይኸው ጭነት አለው። ወደ አዲስ አበባ ነው የሚሄደው። ይታያል።
ያ ይታያል። አዎ ትልቅ ያው አዎ፣ ይኸውና ይኸውና፣ አዎ አለፈ። አዎ።
ይሄ ወደ አዲስ አበባ ነው የሚሄደው።
ወፍ የለም።
ያለው ይሄ ወፍ የለም። ይኸው ከአዲስ አበባ ደግሞ ከላይ መጥቶ ወደ ድሬዳዋ የሚሄድ ይኸው በዚህ ነው የሚልፈው። ከባድ መኪና ተመልከት፣ ይኸው መጥቷል። ይኸው ይታያል። ጭነት ጭኗል። ውሃ ነው የጫነው ደግሞ።
ይኸው እያለፈ ነው፣ እያየሁት ነው።
ውሃ ነው ጫነው። ይሄ ደግሞ የህዝብ መኪና ከአዲስ አበባ ወደ አዳማ የሚመጡት ናቸው እነኚህ። እነኚህ ደግሞ የጭነት መኪና ከሀረር። ስለዚህ ያለው ሁኔታ ነው እላለሁ።
በጣም ነው የማመሰግነው መሐመድ። በኋላ እደውልልሃለሁ፣ ያለውን ነገር ሪፖርት ታደርገኛለህ።
እሺ መስፍን፣ እሺ፣ አመሰግናለሁ። Thank you.
Thank you። እንግዲህ ይህንን ይመስላል። Dargaggoo ኦሮሞ ማለት፣ dargaggoo ማለት ትክክለኛ የኦሮሞ ወጣት ማለት ነው። Dargaggoo ነው የሚባለው። ቄሮ አሁን የመጣ በትግል የተሰየመ ነው እንጂ በኦሮሞ ሕዝብ ውስጥ dargaggoo ነው የሚባለው ወጣት። ይሄ original የኦሮሞ መጠሪያ ስሙ dargaggoo ነው። Dargaggeettii fi dargaggoo ነው የሚባለው። ስለዚህ dargaggoo fi dargaggeettii ያ ሙዝ የሚሰርፈው፣ ያ ሰው የሚሰርቀው፣ ያ ሰው የሚያርደው፣ ያ ዘራፊው፣ ያ ሌባው የኦሮሞ ወጣቶችን የማይወክል በነ ግብፅና ህወሓቶች በነ አሉላ ሰለሞን የሚጠራ፣ በኦሮሞ ውስጥ ያደጉ ኦሮሞን የካዱ በነ ያያ በሺር ጉራጌው የሚጠሩ፣ በነ መሐመድ ስልጤ የሚጠሩ፣ የኦሮሞን ባህልና ማንነት የሌላቸው ጸረ ኦሮሞ የሆኑ፣ እኛ አሳድገን ባህላችንን የካዱ፣ ወደ ተወለዱበት መንደር ያሰቡ የካዱን የእኛ ልጆች ናቸው። እኛ ትናንት አቅፈን አሳድገናቸው ዛሬ ኦሮሞ ማንነታቸውን ትተው ኦሮሞነታቸውን ባህሉን ረስተው ወደ ራሳቸው ባህል ወደ ራሳቸው ማንነት ተመልሰው ኦሮሞ በውስጡ የሌለውን፣ ኦሮሞ ማያውቀውን፣ ኦሮሞ ማያደርገውን፣ የኦሮሞ ስነ ልቦና የሌለንን ሰው ማረድና ሰው መግደል፣ ሰውን ከአካባቢያችሁ አጥፉ፣ አብራችሁ አትብሉ፣ አብራችሁ አትጠጡ እያሉ ኦሮሞ ላይ campaign የሚያደርጉ ጸረ ኦሮሞዎች ናቸው። ትናንትና ለዛሬ ሰልፍ ጠሩ። ለትናንትና ለዛሬ ሰልፍ ለመጥራት ወጣት መቀስቀሻ ድራማ ምን ሰሩ? እነ ብርሃነ መስቀል ሰኚ፣ እነ ጸጋዬ አራርሳ፣ እነ አሉላ ሰለሞን አጫሉ ሞቷል ጀዋር ይበላል ብሎ የዘፈኑትን፣ አዎ አጫሉን ገለዋል፣ ጀዋር ግን ይበላል፣ እየበላ ነው። እሱም ፍርድ ቤት ሄዶ ትናንትና ሲክዳት የነበረውን የመንዜ መንዜ ነች እናቴ ኦርቶዶክስ እምነት ተከታይ ነች ብሎ ለአበበ ገላው ያኔ የተናገረውን እናቴ ከቱለማ ኦሮሞ ሸዋ ነች አለ። ቱለማ ኦሮሞ በጎሳ ቤቱን ይጠራል፣ ጎሳውን ያውቃል። እኔ ለምሳሌ አባቴ አብቹ እናቴ ጉለሌ ናት። ጎሳዬን አውቃለሁ። ከጎሳዬ የትኛው በር እንደሆነ ማንም ያውቃል። የሰላሌ ኦሮሞ ማለት ሰላሌ መሬት ነው። ሰላሌ መሬት እንጂ ጎሳ አይደለም። ሸዋም መሬት ነው እንጂ ጎሳ አይደለም። ከቱለማ ቤተሰብ ጎሳ አለው። ገላን አለ፣ አብቹ አለ፣ ጅዳ አለ፣ ጉለሌ አለ፣ መዓት በር በር ያለው ቤተሰብ አለ። እሱ ሰላሌ ነው ያለው፣ እናቱ መንዝ ናት። ትናንትና ግን አርብ ለታ ፍርድ ቤት ሲቀርብ በሃይማኖት ላይ ጦርነት እንዲነሳ አድርጋል ተብሎ ክስ ሲቀርብለት እኔ እናቴ የአማራ ተወላጅ ኦርቶዶክስ ተከታይ ምስቴ ፕሮቴስታንት ነው ብሎ ነው መልስ የመለሰው። ይሄንን ሪፖርተር ላይ የወጣ ነው፣ እኔ አይደለሁም ያልኩት፣ ራሱ ነው ያለው። ስለዚህ dargaggoo ኦሮሞ መሸወድ አይቻልም። ቄሮ የወያኔ ሴል ነው። ቄሮ የጸረ ኦሮሞ ነው። ህዝባችን ነቅቷል። ትናንት ባደረጋችሁ ድራማ ኦሮሞን ማሸነፍ አይቻልም። ያኔ እነ አብይ አህመድ እነ ለማ መገርሳ መሃል ወያኔ ውስጥ ኳስ የሚጫወቱት ስለተባበሩን ነው ወያኔን ያሸነፍነው እንጂ ከዳስፖራ ቁጭ ብለን መንገድ ዝጉ እጠሩ ብለን አይደለም ወያኔን ያሸነፍነው። ያ አሁን አይቻልም፣ አሁን አይቻልም። ምክንያቱም አብይን የሚደግፉ in million ኦሮሞዎች አሉ። In million። ያኔ እነ መሀል ከብአዴንም ከኦፒዲዮም ከደኢህዴንም ወያኔ ውስጥ ጨዋታ የሚጫወቱ ነበሩ፣ እስራቸው ተኝቶ እንጂ ጀዋር አይደለም ከትምህርት ሚኒስቴር ፈተና እየሰረቀ መረጃ እያወጣ፣ አሁን እንኳን ባለፈ ገብቶ ቴክኖሎጂ አስገባ መረጃ ለመስረቅ። እሱ ቴክኖሎጂ ያስገባሁት አገር ላረጋጋበት እንጂ ወንጀል አልሰራሁበትም አለ። ቴሌንና መስመርን hijack የሚያደርግበት ሁለተኛው መንግስት ማለት ነው። ሁለተኛው መንግስት ሀገር ሊያረጋጋ፣ ምክንያቱም ይሄንን ዜና እዩ፣ ይሄን ልጅ እዩት፣ አንድ ስልጤ ምን እንዳደረጉ ላሳያችሁ። ይሄንን እዩት። ቆይ ላሰማችሁ። ሁ አራራራራራ ይሄንን እዩት። ይሄን ልጅ እዩት። ዴራ ላይ የደረሰበት
የሆነ ጫት ቤት ነው፣ ብር ይሰበሰባል። ምንድን ነው ምናምን ብዬ ስል አልሰማህም እንደ ጆሃር ሊመጣ ነው፣ ወደፊትም መንግስት የሚሆነው ደግሞ እሱ ነው።
ስሙት። አዎ፣ ጀዋር መንግስት ይሆናል።
ብሏል። እንደ እኔ ጆሃር ቢመጣ ባይመጣ እኔ ከሱ ጋር አልደግፈውም። በሱም ደጋፊዎች በተለያየ ጊዜ አደጋ እየደረሰብኝ ስለሆነ አልሰጥም ብዬ አልኳቸውና ወጣሁኝ።
ተመልከቱ።
ከባጃጅ እንዳልወርድ በግራ በቀኝ ያዙኝ። አንድ ላይ ነው የምናቃጥለው አሉ። በኦሮምኛ wajjuman gubna oduma baajaajii odoo qabsiifnee gadi deebifta ulee irratti ብሎ እንትን አሉ። ከዛ ሳይ ፊታቸውን ኮስተር ብለዋል። በቃ እንደዚህ serious ነው። እኔ በቃ ወደ ፈጣሪ ልመለስ ብዬ ላኢላሀ ኢለላህ መሐመድ ረሱሉላህ አልኩኝ። እንዴ ሙስሊም ነው እንዴ ብሎ ውረድ አሉኝ።
ተመልከቱ።
በቃ ከባጃጁ ላይ ማለት ይሄ ከተማ የእሱ ነው ማለት ይቻላል። ሙሉ በሙሉ ከመንግስት ሰራተኛው አንስቶ እስከ ግለሰቡ ህፃን ልጁ እንኳን ሌላው ቀርቶ አስፋልቱ ላይ አቦቲኬና ጆሃር ተብሎ የተጻፈበት አስፋልት ነው።
መንግስት ነዋ።
ከዛ በኋላ የአበበችን ወፍጮ ሊያቃጥል የነበረው ቡድን ላይ አሁንም ሳላስብ ሄጄ ገባው። ያ ቡድን እስኪ በቃው ደበደበኝ፣ ገደለኝ። በቃ ሞቷ ሬፋ ጠይና ብሎ መጨረሻ ላይ አንድ ሽጉጥ ቂጤ ላይ መቱኝና
ተመልከቱ፣ መሳሪያ ታጠቀ። እንግዲህ ወንድሞቼ መንግስት ነህ መንግስት ነህ next መንግስት እንደሚሆን ተነግሮ እኮ ብር በጉልበት እየሰበሰቡ ነበር። ጀዋር መንግስት ነው እንኳን
እባላለሁ። እዚሁ ከተማ ነዋሪ ነኝ፣ ነጋዴ ነኝ፣ ባለሱቅ ነኝ እና ከዚህ በፊት እዚህ ከተማ ላይ ጆሃር ይመጣል ተብሎ ብር ሲሰበሰብ ነበረ።
ተመልከቱ። ስሙት። ቂም ይዘው ነው አሁን ያቃጠሉበት።
መስጊድም ላይ ያው በየሱቆቹም እና እናንተ ስልጤዎች በአንድ በኩል ሰብስቡ ተብሏል ብሎ ተነገረ።
መሐመድ ስልጤ ስማ፣
እኔ በቃ እንዲሁ ባጃጅ እየነዳው ሱቆች አንድ ሶስት አራት ሱቅ አለኝ፣ ለነሱ ነው እቃ ማቀርበው።
ስሙት።
አጋጣሚ ባጃጇን ባቆምኩበት አንድ ጓደኛዬ መጥቶ ቁልፍ ነቀለ። ምን ነው እለዋለሁ፣ እዚህ ጋር ትፈለጋለህ አለኝ። ምን ነው ብዬ ተከትዬው ገባው። እዛ ስገባ የሆነ ጫት ቤት ነው፣ ብር ይሰበሰባል። ምንድን ነው ምናምን ብዬ ስል አልሰማህም እንደ ጆሃር ሊመጣ ነው፣ ወደፊትም መንግስት የሚሆነው ደግሞ እሱ ነው ብሎ አሉ። እንዴ እኔ ጆሃር ቢመጣ ባይመጣ እኔ ከሱ ጋር አልደግፈውም፣ በሱም ደጋፊዎች በተለያየ ጊዜ አደጋ እየደረሰብኝ ስለሆነ አልሰጥም ብዬ አልኳቸውና ወጣሁኝ።
እንዴ በጉልበት ነው እንጂ ትሰጣታለህ።
6,000 ብር ነበር አምጣ ያሉኝ፣ አልሰጥም አልኩኝ። ሶስት አሉኝ፣ እምቢ አልኩኝ። በቃ ያው እንደ ማጉረምረምም ምንም ምንም ቢሉ እኔ መንግስት አለ ምን አባቱ ይመጣል ብዬ በቃ ንቄ ወጣሁና ወደ ስራ ሄድኩኝ።
ስሙት።
በስንተኛው ቀን እሱ መጣ። እሱ የመጣ ቀን እኔ ፍርድ ቤት ቀጠሮ ነበረብኝ። አሁን ከተማው ላይ በጣም ደማቅ አቀባበል ነው የተደረገለት።
መንግስት ነዋ።
በቃ እንግዲህ እኔ እንደዛ ቢደረግም ግን እኔ ህሊናዬ የሚፈቅድልኝ ያስተዳደረኝ ያለው መንግስት ባለበት መሰረት ስኖር ስራመድ ነው እንጂ ገና ይመጣል የሚልን መንግስት እንትን ማለት አልፈለግኩኝም። ቤቴ ገብቼ ነው እኔ ቁጭ ብዬ የዋልኩት። በቃ ከዛ በኋላ ያው እኔ ገንዘብ እንዳልሰጠው ለቄሮዎች ሪፖርት ደረሳቸው። ከዛ በኋላ በየቦታው መዛት ነው ማስፈራራት ነው። በቃ እኔ ምንም አልመሰለኝ። ግን እንዲህ ነው እንዳ ነው ብለህ እዚህ ከተማ ላይ ሄደ ለፖሊስም ብትነግር ለጸጥታ አካልም ብትነግር ምንም ይደረግልህ ነገር የለም። ሁሉም የነሱ ነው እና ልክ እንደ ጣሊያን ማፊያ ነው የሚፈሯቸው። እና በቃ በዚህ ምክንያት እንዲሁ አንገትን እየደፋ እየተለማመጥክ አንዳንዴ ሳንቲም እየሰጠህም ነው የምትኖረው። በቃ ከዛ በኋላ አሁን በስንተኛው አምስተኛ ወር ነው ሰውየው መጥቶ ከሄደ በኋላ አንዳንድ ጭምጭምታዎችን ሰምቻለሁኝ። ብሰማም ግን እኔን ይነካኛል የሚል ነገር የለም። ያው ይሄ ሰውዬ ሙስሊም በመሆኑ እንጂ አገር ይመራል ያስተዳድራል የሚለው አስተሳሰብ ውስጣቸው ላይ የለም።
ሙስሊም ነው ስልጤ ሙስሊም
ዝም ብሎ ደጋግፎ ብቻ 4 ኪሎ ማድረስ ነው የነሱ ዓላማ።
እኮ እንዴ።
በቃ በ23 ሰኔ 23 ከሌሊቱ 9 ሰዓት ላይ ዘበኛ ደወለልኝ።
ንጉስ
ምን ነው ይኸው ቤቱን መስበር ጀመሩት አለ። ምን ላድርግ ታዲያ አልክ። ናና ለምናቸው ልታስገድለኝ ነው እንዴ አልኩት። ምንድነው ግን ይሄ ነገር? ሀጫሉ ሞተ፣ ለሀጫሉ ሞተ የኔ ቤት ለምንድን ነው መሰበር አለበት እንዴ አልኩት። እኔ እንጃለ ብሎኝ ያው እሱም የነሱ አባል ነው። ስልኩን ዘጋ፣ switch off። ከዛ በኋላ ቆየው ቆየሁና ከተማ ውስጥ ይተኮሳል፣ ይጮሃል፣ ምን ይባላል ይህ ነገር እንዴት ነው ብዬ ወጣ ስል እኔ ቤቴ ከተማ ዳር ነው። ባይሱዙ እየተጫኑ ማአት ሰዎች ታርጋ የሌላቸው ዶልፊኖች፣ ሃይሩፎች ይዞ ይገባሉ ወደ ከተማ ሰው። ይሄ ነገር ምንድን ነው ብዬ በቃ ፈራሁኝ። እኔ በቃ ልዩ ጦር እንደገባ በቃ ገመትኩኝና እቤት ገብቼ ቁጭ አልኩ።
ቁጭ አልኩ። በቃ ሊነጋጋ አካባቢ እኔ ስወጣ ሁለት ልጆች አሉኝ። አላስችል ብሏቸው ተከትለውኝ መጡ። ተውና አሉኝ። ሄደን ከሩቁ ስናይ እኔ ጋ ነዳጅም አንዳንድ ናፍጣ፣ ነጭ ጋዝ፣ ቤንዚን አለ እንዳለ እያወጡ እየወሰዱ ነው ለማቃጠያ ሰውን። በቃ ይሄን አየንና ተመለስን። ከዛ በኋላ አሁንም ሌላ ቦታ ታች ያለውንም ሱቅ እንዲሰበሩ ሲሉን እሱንም ከሩቅ እያየን እየተመለስን መጨረሻ ላይ በቃ አንዳንድ ሰዎች ተው አንተ ብትደበቅ ይሻላል፣ አንተን እንደውም ሊገሉ ነው የሚፈልጉ አሉኝ።
ገንዘብ አላዋጣማ።
ከዛ በኋላ ወደ ቤት ሄደን ተደበቅን።
ለንጉስ ገንዘብ አላዋጣማ።
ከተደበቅን በኋላ መጡ። አንድ 12 የሚሆን ሰው መጣና በር አንኳኳ። ባለቤቴ ከፈተችላቸው። እኛ ወደ ጎረቤት ግቢ ገብተን በአጥር እያየን የት አለ ደኑር አሏት። እንደዛ በሚሏት ጊዜ እሷ ደግሞ የለም አለች። እንዴ አለ ቤቱን ክፈቺ ምናምን አሏት። ኑ እዩ ምንም የለም አለች። ከተማ ሱቁ እንዲህ የሆነ እንዲህ እየሰማ እንትን የሚል ይመስላችኋል እንደ እሱ የለም ጠፍቷል። አንዋር እና ሙባረክስ የለም፣ ሌላ ወንድ ልጅ የለም የለም አለቻቸው። ከዛ በኋላ በቃ ተመልሰው ሊያቃጥሉ ኃይል ጨምሮ እንደሚመጡ ለጎረቤቴም አንድ ጋሽ አብደላ የሚባል ሽማግሌ አለ። ለሱም ለሷም ነግሮ ሄዱ። ከዛ በኋላ እኔ ከተደበቁበት ወጣሁና ባጃጇን ይዤ ቤትም ያለ ብር ይዤ በጀርባ በኩል አመልጣለሁ ስል የደረጀን ልጅ ሊገሉ የተሰበሰቡ ኃይሎች አሉ። እነሱ ላይ ሄጄ ገባሁኝ። ከገባው በኋላ ልክ ከባጃጅ እንዳልወርድ በግራ በቀኝ ያዙኝ። አንድ ላይ ነው የምናቃጥለው አሉ። በኦሮምኛ wajjumaan gubna oduma bajaajii odoo qabsiifnee gadi deebifta ulee irratti ብሎ እንትን አሉ። ከዛ ሳይ ፊታቸውን ኮስተር ብለዋል። በቃ እንደዚህ serious ነው። እኔ በቃ ወደ ፈጣሪ ልመለስ ብዬ ላኢላሀ ኢለላህ መሐመድ ረሱሉላህ አልኩኝ። እንዴ ሙስሊም ነው እንዴ ብሎ ውረድ አሉኝ። በቃ ከባጃጁ ላይ አስወረዱኝ። ያለኝን ነገር ፈትሾ እዛ አራገፍኩኝና ወረድኩ። ከዛ በኋላ ቀስ ብዬ ባስወረዱኝ ቦታ ሮጬ ሰው ግቢ ገባሁኝ። ባጃጇን አቃጠሉ። ከዛ በኋላ የአበበችን ወፍጮ ሊያቃጥል የነበረው ቡድን ላይ አሁንም ሳላስብ ሄጄ ገባሁ። ያ ቡድን እስኪበቃው ደበደበኝ፣ ገደለኝ። በቃ ሞቷ reeffa dhayinaa ብሎ መጨረሻ ላይ አንድ ሽጉጥ ቂጤ ላይ መቱኝና በቃ እኔም በዛው ራሴን ስቼ ለተወሰነ ደቂቃ ያው ሄዱ። ከተወሰነ ሰዓት በኋላ ሰዎች አንስተው ደግፈው ወደ ቤት ያደረሱኝ። ነገሩ በዚህ መልኩ ነው ያለቀው። ያለው ነገር በጣም አስቀያሚ ነበረ።
ይሄ ከተማው ምንድን ነው ከአመራሩ ከጀዋር ጋር ያለው ግንኙነት?
ማለት ይሄ ከተማ የእሱ ነው ማለት ይቻላል። ሙሉ በሙሉ ከመንግስት ሰራተኛው አንስቶ እስከ ግለሰቡ ህፃን ልጁ እንኳን ሌላው ቀርቶ አስፋልቱ ላይ Abbootii keenya ጆሃር ተብሎ የተጻፈበት አስፋልት ነው።
Abbaa keenya ጀዋር።
የዚህን ያህል ነው። በቃ የሱ ነው ይሄ ከተማ። አሁን ራሱ እንኳን ስጋት ላይ ነው ያለነው። ምክንያቱም እሱ ደጋፊዎች በከፍተኛ ሁኔታ ነው ያሉት። ቤተሰቤን፣ ልጆቼን በየመንገዱ ያስፈራራሉ። ራሴንም በሞቶር ብስክሌት እያስፈራሩኝ ሮጦ ያልፋሉ። እና እንደዚህ አይነት ነው። መንግስት እዚህ አለ ማለት አይቻልም። ከዚችው ራቅ ብለህ ናዝሬት ሳይሆን እዚችው አዋሽ 7 ኪሎ ሜትር ላይ መንግስት አለ።
ይሄ ዴራ ነው እሱ ያለበት።
እዚህ ከተማ ላይ ግን የለም። አሁን ግን የተሻለ ሁኔታ ይገኛል። ያው ይመስገን። አሁን በቅርብ ቀን ያው ቤቴ ላይ የአረም መድኃኒት 80,000 ብር የተገዛ አንድ በርሜል መድኃኒት ደፍቶብኝ በሽታውም ያው ወዴትም መሄድ ስለማልችል ያለኝ ገንዘብም የሰው መዳን ምንም ስላለ እዛው ተግማምተን እየኖርን ያው አንዳንድ ሊጠይቁን የመጡ ሰዎች ይሄ ነገር ላይ አፈር ድፉበት ብሎ ብር ሰጥተውን አፈር ደፍተን አሁን ትንሽ ቤቱ ላይ ሽታውም ጠፍተዋል። አንዳንድ ደግሞ እግዚአብሔር ይስጣቸው ከጀርባችን ያሉ ሰዎች፣ እዛ ጎጥ አካባቢ ያሉ ሰዎች አሁን ያንንም ኮንክሪት እናሰራለን፣ ኬሚካሉ ሽታ ወደፊት ይጎዳቸዋል ብሎ አንዳንድ ድጋፍ እያደረጉልን ነው። አሁን ተስፋ አለን አሁን ባለንበት ሁኔታ። እና እኔ የአብይ ደጋፊ ሆኜ እና ደግሞ እኔ እንደማንኛውም ሰው ፖለቲካ ውስጥ አልገባም በማለቴ ከፍተኛ ጉዳት ደርሶብኛል።
እና እንደዚህ አይነት ነገር ነው ያለው እልሃለሁ።
በጣም ከልብ አመሰግናለሁ።
እንግዲህ ተመልከቱ።
የተለያዩ
ይሄ አሁን ኦሮሞ ሊሆን ይችላል። ይሄ ነው dargaggoo ኦሮሞ ተለይቷል። ቄሮ ሌባ፣ ዘራፊ፣ አቦይ ስብሐት ነጋና ቤተሰቦቹ የሚመሩት የግብፅና የአልቃይዳ የአልሸባብ ተላላኪ ናቸው። ይሄ መጀመሪያ ኢንሻአላህ ረሱላላህ ባይል ኖሮ ሊያርዱት ነበረ። ሙስሊም ነው እንዴ ብለው ነው ትተውት ሄዱት። ነገር ግን እሱ የስልጤ ነው፣ ሰርቶ አዳሪ፣ ሶስት ሱቅ ነው ያለው ዴራ ከተማ። ዴራ ከተማ ከናዝሬት 30 ኪሎ ሜትር ላይ የምትገኝ ከተማ ናት። ከሶደሬ አልፋችሁ ማለት ነው። ከአዋሽ መልካሳ አልፋችሁ። እንዲህ አይነት ህዝብ ኦሮሚያ ክልል ማየት ያሳፍራል። ምክንያቱም ገንዘብ አምጡ next 2020 ጀዋር መሐመድ ነው የኢትዮጵያ ጠቅላይ ሚኒስቴር ብሎ ወስነዋል። ንጉሳችን ብለዋል፣ መርጠዋል፣ አዘጋጅተዋል። በጉልበትም በፍልጥም በቆንጮራም የምኒልክ ቤተ መንግስት ሊያስገቡ ተዘጋጅተዋል። ለጀዋር ያልታዘዘ፣ ለጀዋር ገንዘብ ያልሰጠ አይኖርም ኦሮሚያ ክልል፣ የግድ ነው። ምክንያቱም ያደራጃቸው ማፊያ ቡድኖች አሉ። ገንዘብ ሽጉጥ ገዝቶ እያደለ ተመልከቱ። በሱ መኪና ውስጥ ህገወጥ የሆነ አምስት ሽጉጥ የተገኘው forged ቁጥር ሰጥቶ እንደዚህ ለሱ ቡድኖች ነው በየቦታው የሚያከፋፍለው። ትናንትና መንገድ ዝጉ ብሎ መንገድ ጥሪ ያደረጉት አልተሳካላቸውም። አዲስ አበባ ላይ የአባይን ግድብ ኦሮምኛ እየዘፈኑ በኦሮምኛ ቼ jedhii farda kee gaafadhu የሚለው በታደለ ገመቹ እንደዛ ቀውጦ የሚዘፍነውን የአዲስ አበባን ህዝብ አጫሉ ሞቷል፣ አጫሉ ሞቷል፣ ጀዋር ይበላል ብሎ የዘፈኑትን ለዛሬው የመንገድ መዝጊያ ነዳጅና ቤንዚን እንዲሆንላቸው አጫሉ ሞቷል፣ ጀዋር ይቀራል ብለው ቪዲዮን remix አድርገውት ይኸውና ነፍጠኛ አመነ፣ አጫሉን እንደገደለ ነፍጠኛው አመነ፣ ይኸው ጀዋር ይቀራል ብሎናል ይሉናል። Dargaggoo ኦሮሞ አይሸወድም። ተለይተናል ወንድሜ። ባህል ማንነታችንን ኦሮሞነታችንን የምናቅ original ኦሮሞ ወጣቶች አንሸወድም። አራጆች አይደለንም። ሰቃዮች አይደለንም። ዘራፊዎች አይደለንም። ሌባ አይደለንም። ሰው የምንጠላ ህዝብ አይደለንም። ይሄ ማንነት የኦሮሞ ህዝብ ማንነት አይደለም። የኦሮሞ ጠላቶች፣ ኦሮሞ እንዲጠፋ የሚፈልጉ፣ በኦሮሞ ስም የሚነግዱ እንደነ ያያ በሺር ጉራጌው፣ እንደ ጀዋር መሐመድ እናቱን የካደ አማራ ነች የሆነችዋን ለኦሮሞ ለማታለል ያልሆነውን ኦሮሞ ሰላሌ ናት እናቴ ያለው፣ ፍርድ ቤት ግን ተወጥሮ ሲያዝ እናቴ አማራ ናት፣ ኦርቶዶክስ እምነት ተከታይ ናት ብሎ ሪፖርተር ጋዜጣ ላይ ወጣውንም ደግሞ ላሳያችሁ። እንዲህ አይነት ሰዎች ናቸው። የኦሮሞ ስነ ልቦና የላቸውም። የተቀየጠባቸው ማንነት ያላቸው ወይ የአማራ ሚስት አግብቶ እሷ ከቤት ስታባርረው አማራን የሚጠሉ፣ ለሚስታቸው ብሎ ለሚያፈቅሩት ፍቅረኛ ስትከለክላቸው አላገባም ወይም አልወሽምም ስትለው አይ ነፍጠኛ ነው ብሎ ለሴት ብሎ አማራን የሚጠላ እነዚህ ናቸው። ምስቱ ስለፈታችሁ ጸጋዬ አራርሳ ምስቱ በእርግጫ ብላ ወረቀት አሳትታው ኖርዌይ አውስትራሊያ ላይ ስላሰረችው ቀን ከሌሊት የሚያወራው ትግል ማንን ነው? ነፍጠኛ ነው። ኦሮሞ የ150 ታሪክ የነፍጠኛ ስርዓት የሚባለው ቢሆን ነፍጥ መሳሪያ ነው። እኛ ሰውየው ነው። ይሄን ሲያላዝን ይሄን ሲያለቅስ አይኖርም የኦሮሞ ሕዝብ። ነገን እንጂ የሚያየው ትናንት የገደለንን ወያኔ እንኳን ማስታወስ አንፈልግም። ትናንት የገደለንን ወያኔ፣ የትናንትናን ወያኔ ግን አብሮ እየሰሩ የ150 ታሪክ ላይ እኛ እንድናለቅስ ይፈልጋሉ። የትናንትናውን ኢሬቻ ላይ ያለቀውን ወጣት፣ የእግር የተቆረጠው የከፋለን እግር፣ ያ ሁሉ የኦሮሞ ወጣት 5000 ወጣት አስጨርሻለሁ ያለን ጀዋር ያኔ 5000 ሰው ከየት መጥቶ ነው አሎኔና ጨለንቆ ላይ ምኒልክ ያረደው? ኦሮሞ ራሱ 5000 አይሆንም። ምክንያቱም በምኒልክ ዘመን ጠቅላላ የኢትዮጵያ ሕዝብ 4 ሚሊዮን እና 5 ሚሊዮን ነው የነበረው። በዛ አካባቢ ከየት መጥቶ ነው 5000 ኦሮሞ የሚኖረው?
በወያኔ ግን 5000 ሰው አስጨርሻለሁ ይህን ትግል ለማምጣት ብሎ በገዛ አፉ የነገረንን ወያኔን እርሱና ምኒልክን አልቅሱ ይሉናል። የትናንትናው እርሱ ይሉናል። የትናንትናው የ150ውን ግን እንድንረሳ አይፈልጉም። ምክንያቱም ኦሮሞን በዛ እያስለቀሱ ለማጥፋት የሚፈልጉ ህዝብ ስለሆነ፣ በዛ ላይ የቆዘመ የሚኖር ማህበረሰብ እንዲሆን ስለሚፈልጉ፣ ነገን ማየት የሚችል ትውልድ እንዳይኖረን ስለሚፈልጉ፣ ወያኔን እንድንረሳ ከወያኔ ጋር እንድንሰራ ግን 150 ዓመት ታሪክ በውሸት የተጻፈውን ታሪክ እውነት ነው እሱን ብለው ይነግሩናል። ለምን? ሚስቶቻቸው ከቤት ስላበረረቻቸው፣ ፍቅረኛቸው እምቢ ስላለቻቸው፣ አልሳም ስላሉ ሴቶቻቸው፣ ይሄንን ንዴት የኦሮሞ ትግል ውስጥ አምጥተው እሱን ሊያላዝኑብን ይፈልጋሉ። ወያኔን የረሳ ሰው እንዴት ምኒልክን ይነግረኛል? እኔ ወያኔን ረስቶ አብሮ እየበላ፣ አብሮ እየጠጣ፣ አብሮ እየታገለ የገዛ ወንድሙን ከቤተ መንግስት ለማውጣት የሚጮው ኦሮሞ እንዴት የ150 ዓመት ታሪክ ለእኔ ይነግረኛል? በምን እሳቤ ስቀበለዋለሁ? ቂም ከሆነ እኔ በአይኔ ያየሁት ወያኔን እንጂ ምኒልክን አይደለም። በአይኔ ያየሁት 5000 ኦሮሞ ሞቷል ብሎ የነገሩኝን እርሳ፣ ፖለቲካ ቂም የለውም፣ ለጋራ ዓላማችን ነው፣ አብይን ከቤተ መንግስት ካስወጣን ችግር የለም እያሉን 150 ዓመት ወያኔን አብረን አይደለን ከገዱ ጋር ያወጣ ነው። ለማና አብይ አይደለን ተቃቅፎ ያስወጡት። ለማና ገዱ ባይተቃቀፉ ወያኔ ከቤተ መንግስት ትወጣ እንዴ ነበር እንዴ? ነበር ወይ? አትወጣም፣ አትወጣም። 5000 ኦሮሞ አስገድለው ወያኔ ከቤተ መንግስት የወጣችውን እርሱ ይሉናል። 500 ሰው የማይሞላ ጨለንቆ ላይ የሞተውን ግን በጦርነት፣ ጦርነቱ ነበረ፣ ጦርነቱ አገር ግንባታ ነው። 500 ሰው ያልሞተውን እሱን 150 ዓመት እንድናለቅስ ይፈልጋሉ። የትኛው ነው በቁጥር የሚበልጠው? 5000 ነው? 500 ነው? የትኛው? እንዴት ነው ስለ ምኒልክ እያላዘንኩ ወያኔን ረስቼ ነገን ማየት የማልችለው እኔ? እንዴት ነው የማልችለው? 5,000 ወጣት አልቋል ብሎ እኮ በጀዋር በ list አለኝ ብሎ ነግሮናል ለኛ። ሬሳ በየቦታው እየለጠፈ ሲለምንበት የነበረው ጀዋር መሐመድ አይደለ እንደ ገንዘብ አዋጡ ብሎ? እሱን እንዴት ረስተን ነው እኛ ስለ ምኒልክ እንድናወራ የሚፈልጉት? አያችሁ? ምክንያቱም ዓላማቸው ኦሮሞን ለማጥፋት እንጂ ዋና ኦሮሞ ቆርቁሯቸው አይደለም። ለምን? ማንነታቸው ኦሮሞ አይደለም። ስንፈትሻቸው አብዛኛዎቹ አማራን የሚጠሉት ኦሮሞ ያልሆኑ ናቸው፣ background ኣቸውን ስንፈትሽ። ምክንያቱም የኦሮሞ ሕዝብ ከአማራ ጋር nothing፣ አብሮ ካልኖረ አብሮ ይጠፋል እንጂ አማራን አጥፍቶ መኖር እንደማይችል የኦሮሞ ሕዝብ ያውቃል። Nothing። አብረን ከተቃጠልን አብረን ነው፣ አብረን የምንኖረው ከአማራ ጋር ነው። አማራን ጠልቶ ነፃ የሚወጣ ኦሮሞ የለም። እያንዳንዱ ቤት ውስጥ አማራ አለው ኦሮሞ። ይህንን የማያውቅ ኦሮሞ የለም። ወንድሜን አልገልም፣ እህቴን አልገልም፣ ያጎቴን ልጅ አልገልም፣ ምስቴን አልገልም። ስንቱን ከንስሐ አባቴ ከክርስትና አባቴ አልገልም። ይሄንን እያወቅኩ አማራን ጠልቼ ኦሮሞን ነፃ አወጣለሁ ብዬ አልታገልም። ደንቆሮ አይደለሁም። ምክንያቱም ቤቴ ውስጥ ነው ያለው። ግማሽ ጎኔ ነው አማራ። አማራን ጠልቶ ኦሮሞን ነፃ ማውጣት አይቻልም። አማራም እንደዛው። ይሄንን የማያውቅ ደንቆሮ ግን ኦሮሞንና አማራን አባልቶ ለራሱ መንገስ ይፈልጋል። በኦሮሞ ስም እየታገሉ አይቻልም። ይሄ ወያኔን ከረሳችሁ ምኒልክማ ምንም አላረጋችሁም። ምኒልክ ምንም አላረጋችሁም። ምኒልክን ታቦት ልታሰሩለት ይገባል። ወያኔን ቂም የማትይዙ ከሆነ፣ ቂም የሌለባችሁ በፖለቲካ ትግል ከሆነ ምኒልክም ፖለቲካዊ ነበረ ግድያው። ምንም ሌላ ግፍ አልሰራም። ከወያኔ በላይ በመትረየስ ጉድጓድ ውስጥ የጨፈጨፈ ስርዓት አይናችን ያየ፣ ከወረቀት ታሪክ የአይኔ ብሌን አይቶ ያለቀስኩት እርሳ ብላችሁ ከነሱ ጋር እየበላችሁ ወያኔ በታሪክ ጽፋ የሰጠችኝን አልቅስ ትሉኛላችሁ። ማን ነው እስኪ የምኒልክን በአይኑ ያየው?
500 ይሁኑ ይሙት፣ አምስት ሰው ይሙት፣ ሁለት ሰው ይኑር፣ 10 ሰው ይሁን፣ በመላ ኢትዮጵያ ያለው የኢትዮጵያ population 5 ሚሊዮን ነበረ አጼ ምኒልክ ሀገር ሲገዙ። እዛ አርሲ አካባቢ ኖረ ከተባለ 500 ሰው አይኖርም። ጦርነቱ የተደረገበት ወይ የሞተ 10 ሰው ነው ወይ የሞተ 15 ሰው ነው። ይሄንን 150 ዓመት አልቅሱ ይሉናል። ትናንትና 5000 ሰው ግን ልጆቻችን፣ ወንድሞቻችን፣ እናቶቻችን፣ እህቶቻችንን የገደለ ስርዓት ጋር ግን ይሰራሉ። ቂም ከሆነ ማላይ ነው ቂም የሚያዘው? ቂም ከሆነ ማላይ ነው ቂም የሚያዘው? ምኒልክ እኮ ብሔር አልነበራቸውም። ወያኔ ግን ብሔር ነበራቸው። በብሔር ነው ትግሬ ሆኖ ነው ከትግራይ ወጥቶ መጥቶ የገደሉን። ምኒልክ ጋር ኦሮሞዎች ነበሩ ሚሊየን። የከሌ ብሔር ነው ብለን እንኳን ቂም እንዳንይዝባቸው። ከአማራ በላይ ምኒልክ የኦሮሞ attachment ነበራቸው። የጦር መሪዎቹ አመራሮቹ ኦሮሞ ነበሩ። ወያኔ ግን ትግሬዎች ነበሩ። ጠቅላላ ትግረኛ ተናጋሪ ነበሩ። በብሔር እንኳን ቂም ከያዝን ትግራይ ህዝብ ላይ ነው ቂም የምንይዘው። የምኒልክ ብሔር ግን የለም። የምኒልክ ብሔር ኢትዮጵያን ነው። መጥላት ከቻልክ ኢትዮጵያን ነው የምትጠላው እንጂ የምትጠላው ብሔር የለም በምኒልክ ምክንያት። በቃ ኢትዮጵያዊ ነበሩ። ስለ ኢትዮጵያ ነው ሲሰሩ የነበረው። የምትጠላው ኢትዮጵያን ነው እንጂ ይሄ ብሔር ነው አትልም። ወያኔ ግን በብሔር እንኳን የምትጠላ ከሆነ ትግሬ ናቸው። ምክንያቱም በአንድ ቡድን፣ በአንድ ብሔር፣ በአንድ ቋንቋ ተናጋሪ ተደራጅተው ነው የገደሉን 5000 ወጥ። ከጠላን እንኳን እንደ ብሔር ትግራይ ነው የምንጠላው። ምክንያቱም ምኒልክ ብሔር አልነበራቸውም። ብሔራቸው ኢትዮጵያዊ ነው የነበረው። ይሄ የአማራ ዘረኛው በግድ ምኒልክ የኔ ነው ብሎ የምኒልክን ኃጢአት ላዩ ላይ ማልበስ የሚፈልግ የአማራ ጠላቶች አሉ። ልክ የኦሮሞ ጠላቶች እንዳሉ ማለት ነው። ምኒልክ የኛ ነው ብሎ የምኒልክን ግፍ አምጥቶ አማራ ላይ ማልበስ የሚፈልጉ አሉ፣ የአማራ ጠላቶች። ምኒልክ ግን ብሔር አልነበራቸውም፣ ኢትዮጵያዊ ነው የነበሩት። በምኒልክ ንግስና የሚወቀስ ብሔር የለም። ግን የአማራ ጽንፈኛ አማራን ለማታገል ሲፈልጉ ምኒልክ የኛ ነው ብሎ እየየ ይላሉ። ምክንያቱም እነሱም መቀስቀሻ ነው። ይኸው ምኒልክ ብሎ እኛን ሊያጠፉ ነውና ኑ ተደራጁ ስለሚሉ ዓላማ የላቸውም፣ ሀሳብ የላቸውም። የገዳይና የሟችን ትርክት ሰጥተው ህዝብን በዛ መቀስቀስ ስለሚፈልጉ የምኒልክን ብርድ ልብስ አማራ ላይ ማልበስ ይፈልጋሉ። ምኒልክ ግን ብሔር አልነበራቸው። ምኒልክ ብሔር ቢኖራቸው እንደ ወያኔዎች በአንድ ቋንቋ ተናጋሪ ይመሩ ነበር። ግን አልነበረም። የምኒልክ ታሪክን ስናይ 70% የኦሮሞ ህዝብ ነበረ ከሱ ጋር ሲሰራ የነበረው። አማራ ሊሆኑ አይችሉም። ወያኔዎች ግን ትግሬ ናቸው በሙሉ፣ እንደ ብሔርም ከጠላን ወያኔዎች ትግሬ ናቸው። ትግራይን ነፃ እናወጣለን ብሎ ነው ተደራጅተው የመጡት። በትግረኛ ተናግሮ ነው የገደሉን። እነሱን እርሱት እንሆናላችሁ። በብሔር ከተጣላን፣ በብሔር ከጠላን ትግራዮች ናቸው ወያኔዎቹ። ግን አንጠላም እኛ። ምኒልክንም ብሔሩ የለም፣ ታሪክ ነው አልፏል። ወያኔም አይንኩን እንጂ ዳግም ልንጠላቸው አንፈልግም። ዳግም ግን ከነሱ ጋር ሰርተን ራሳችን ለማስገደል ግን አንፈልግም። በህግ ባይጠየቁ አብረን አንሰራም። ህግ የሚጠይቃቸው እንኳን ባይኖር፣ ለገደሉት ጉማ ባይከፍሉም እንኳን አብረን አንበላም። ምክንያቱም ይሄ የኦሮሞ ታሪክ ነው። ይቅርታ አልጠየቁም። ነፍጠኛ ጋር አንበላም ይሉናል። የትኛው ነፍጠኛ እንዳለ ስለማናቅ ነፍጠኛ የሆነው አጼ ምኒልክን ማታገያ የሚፈልጉ የአማራ ጽንፈኞች የአጼ ምኒልክን ታሪክ ወስዶ ስለለበሱ ነው። ግን አጼ ምኒልክ አማራ አልነበሩም፣ ብሔር አልነበራቸውም። ኢትዮጵያዊ ነው የነበሩት እሳቸው። ከጠላ ኢትዮጵያን ነው እንደ አገር የምትጠላት እንጂ አማራ ከምኒልክ ጋር ምንም attachment አልነበረው። ግን የአማራ ጽንፈኛ ምን ይፈልጋል? እንደ ኦሮሞ አክራሪ ጡት ተቆረጠ፣ እግር ተቆረጠ ብሎ ኦሮሞ ወጣት ማታገያ ክብሪት ስለሚያዘጋጅ በውሸት ትርክት ይኸው ነፍጠኛ አማራ ነው፣ ነፍጠኛ ምኒልክ ነው፣ ይኸው ኦሮሞ መጣብህ ተነስ ብሎ ለማደራጀት የሚያደነዝዙበት system ነው። ይህንን የአማራ አክራሪ፣ የአማራ ጽንፈኛ፣ የአማራን ሕዝብ የሚያደናግሩበት የአጼ ምኒልክን ካባ አንተ ነህ ብሎ ማልበስ ይፈልጋሉ። ለምን እንደዛ ብሎ ካላታገሉ በሐሳብ ትግል ስለማይችሉ፣ በነጌ vision ማውራት ስለማይችሉ፣ ነገ ላይ ማየት ስለማይችሉ፣ በውሸት ትርክት መቼ እንዴት ብሎ በማትጠይቅ መጽሐፍ እያነበበ ሊያታግል ይፈልጋል። ምክንያቱም መጽሐፍ ሰው ነው የጻፈው። የራሱ ego ነበረው ያ ሰው፣ የራሱ የፖለቲካ አመለካከት ነበረው፣ የራሱ እይታ ነበረው። መላእክቶች አይደለም ሰዎች ነው የጻፉት። ስሜት ነበራቸው፣ የራሳቸው የሆነ ስሜት። እንደሚመቻቸው ነው ብዕር የጣሉበት፣ እንደሚመቻቸው ነው ቃላት የመረጡበት። እነዛ ጻፊዎች ግን የሉም አሁን። ለእኛ እውነትም ይሁን ውሸት ነገር ጥለውልን ሄደዋል። እከሌ ሞክራ ጉግሳ የጻፈው፣ ደበላ ዲሳ የጻፈው፣ ጣፋ አራርሶ የጻፈው፣ ቻርተር ፓስተር የጻፈው መጽሐፍ ላይ እንዲህ ብለህ ትጣላለህ። ሰዎቹ ግን ጻፊዎቹ የሉም፣ አያብራሩልንም። እናንተ ደግሞ አዲስ ነገር ማየት አትችሉም። ታሪክ ላይ ትውልድ እየዋሻችሁ የፖለቲካ ድራማ መስራት ትፈልጋላችሁ። ዱኩማን። ጨረስኩ። መልካም ቀን። እፎይ ተነፈስኩ አይደለ? ብብሽዬ ተነፈስኩ አይደል? አነጎ የለችም እንዴ ዛሬ? አነጎ የወልቃይቷ ልጅ የለችም? አላየኋትም። አልፋይ ነው ኦቦትል ነበረ ስትገባ። ቢብሽ ጨረስኩ አይደለ? ልዝጋው። የቀረ ነገር አለ? ይኸው dargaggeettii Oromoo አለች ቢብሽ። Dargaggeessa Oromoo ከዛሬ ጀምሮ ቄሮ ሌባ ነው። ቄሮ የወያኔ agent ነው። ቄሮ የሚባል ስም የሚገማ ነው፣ ይሸታል። ማንም አይጠቀመውም ካሁን በኋላ። ምክንያቱም ታሪካችን የተበላሸ ሆኗል። አራጅ ነው፣ ዘራፊ ነው፣ ሙዝ የሚሰርቅ ነው፣ ሰው የሚያርድ ነው፣ የሰው ዓይን ጎርጉዞ የሚያወጣ ነው። ቄሮ የሚባል የበከተ ጥንብ ማለት ነው። Dargaggeessaa fi dargaggeettii Oromoo ነው ከአሁን በኋላ ስሙ። Dargaggeessa dargaggeettii፣ ቄሮ የሚባል የለም። ቄሮ አራጅ ነው። ቄሮ ዘራፊ ነው። ቄሮ ሌባ ነው። ቄሮ ከኢጅፕትና ከወያኔ ሐሳብ ተሰጥቶት ኦሮሚያን ለማጥፋት የሚታገሉ ቡድኖች ናቸው። አልሐምዱሊላህ እግዚአብሔር ይመስገን። መንገድ ይዘጋል፣ ጭር ትላለች። አዲስ አበባ የሚገባ የለም ሲባል dargaggeessi Oromoo ምን አደረገ? መንገድ አንዘጋም፣ መንገድ እናጸዳለን ብሎ ባናር አሰርተው መንገድ ማጽዳት ጀመሩ። አለቀ። Haganuma dhumate innumate። መልካም ጊዜ፣ መልካም ቆይታ።